ሰላም ጤና ይስጥልኝ የአውሎ ሚዲያ ተከታታዮች፣ የካቲት 13 2012 ዓ.ም አውሎ ዜናችን እነሆ ጀምሯል። ከዜናዎቹ ጋር ሀገር ተክለ ብርሃን ነኝ። በቅድሚያ አርዕስተ ዜና አሰማችኋለሁ። አቶ አሸብር ባልቻ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ሆነው ተሾሙ። የኢትዮጵያ ኤሌክትሪክ አገልግሎት ነጻ የስራ ዘመቻ ሊያካሂድ ነው። በዩኒቨርሲቲዎች በሁለተኛ ሴሚስተር የታሪክ ትምህርት መስጠት እንደሚጀመር ተገለጸ። የመቄዶንያ አረጋውያንና የአእምሮ መርጃ ማዕከል በመጋቢት ወር የምስጋናና የገቢ ማሰባሰቢያ ዝግጅት እንደሚያካሄድ አሳወቀ። በአወዳይ የመንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተፈጥሯል ተባለ። ከውጭ ሩሲያ ትራምፕን ዳግመኛ ምርጫ ለማስመረጥ በአሜሪካ ፖለቲካ እጇን ለማስገባት እየሞከረች መሆኑን የአገሪቱ የደህንነት ተቋም አስጠነቀቀ። በዝርዝር እናያቸዋለን። አብራችሁን ቆዩ። አቶ አሸብር ባልቻ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ሆነው ተሾሙ። በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ በ1973 ዓ.ም የተወለዱት አቶ አሸብር የመጀመሪያ ደረጃ ትምህርታቸውን በዚያው በአምቦ አዲስ ከተማ የመጀመሪያ ደረጃ ትምህርት ቤት፣ የሁለተኛ ደረጃ ትምህርታቸው ደግሞ በአምቦ ከፍተኛ ሁለተኛ ደረጃ ትምህርት ቤት ተከታትሏል። የከፍተኛ ትምህርታቸውን ደግሞ በቀድሞ የአርባ ምንጭ ውሃ ቴክኖሎጂ ኢንስቲትዩት፣ በአሁኑ የአርባ ምንጭ ዩኒቨርሲቲ ተከታትለው በ1995 ዓ.ም ላይ በ mechanical engineering የመጀመሪያ ዲግሪያቸው ተቀብሏል። ከታላቋ ብሪታንያ ግሪንዊች ዩኒቨርሲቲ በዓለም አቀፍ ቢዝነስ የማስተርስ ዲግሪያቸውን አግኝቷል። ከስዊድን ሀገር KTH ዩኒቨርሲቲ በዘላቂ ኢነርጂ ምህንድስና ዘርፍ ተጨማሪ ኮርሶችን ወስዷል። አቶ አሸብር በ mechanical ምህንድስና ከተመረቁ በኋላ በበደሌ ቢራ ፋብሪካ ጀማሪ mechanical engineer የስራ መደብ ላይ ለ7 ወራት አገልግሏል። ከነሐሴ 1996 ዓ.ም ጀምሮ በኢትዮጵያ ኤሌክትሪክ ኃይል ተቀጥረው በጊምቢ መንዲ አሶሳ የኃይል ማስተላለፊያ መስመር ፕሮጀክት ስራቸውን ጀምሯል። በተከዜ የውሃ ኃይል ማመንጫ ፕሮጀክት ከጥር 1997 ዓ.ም ጀምሮ እስከ ግንቦት 2003 ዓ.ም ድረስ መሪ mechanical engineer ሆነው የኤሌክትሮ መካኒካል ስራዎችን በመቆጣጠር ተቋሙን አገልግሏል። ከግንቦት 2003 ዓ.ም እስከ መስከረም 2012 ዓ.ም ድረስ የገባ የውሃ ኃይል ማመንጫ ፕሮጀክቶች ስራ አስኪያጅ በመሆን ካገለገሉ በኋላ ከጥቅምት 2012 ዓ.ም ጀምሮ ይህንን ኃላፊነት እስከተቀበሉበት ቀን ድረስ የኃይል ማመንጫዎች ግንባታ ስራ አስፈጻሚ ሆነው ሲያገለግሉ ቆይቷል። አቶ አሸብር ባልቻ የኢትዮጵያ ኤሌክትሪክ ኃይል በተለያዩ የስራ መደቦች በባለሙያነትና በኃላፊነት ለ16 ዓመታት አገልግለው ከየካቲት 9 2012 ዓ.ም ጀምሮ ተቋሙን በዋና ስራ አስፈጻሚ እንደሚመሩ በተቋሙ የስራ አመራር ቦርድ ተሹመዋል። ምንጭ የኢትዮጵያ ኤሌክትሪክ ኃይል ነው። የኢትዮጵያ ኤሌክትሪክ አገልግሎት ነፃ የስራ ዘመቻ ሊያካሂድ ነው። የኢትዮጵያ ኤሌክትሪክ አገልግሎት የፊታችን ቅዳሜ የካቲት 14 ቀን 2012 ዓ.ም በስሩ በሚገኙ ሁሉም ቅርንጫፎች ነፃ የስራ ዘመቻ መርሃ ግብር እንደሚያካሂድ አስታወቀ። ተቋሙ በዋናው መስሪያ ቤትና አዲስ አበባና ድሬዳዋ ከተማ አስተዳደሮችን ጨምሮ በሁሉም የክልል ኤሌክትሪክ አገልግሎት ቢሮዎች፣ ዲስትሪክቶችና የአገልግሎት መስጫ ማዕከላት የካቲት 14 ቀን 2012 ዓ.ም ነፃ የስራ ዘመቻ መርሃ ግብር እንደሚያካሂድ አስታወቀ። በዚህ መሰረትም በቢሮና በመስክ ደረጃ የሚሰጡ ሁሉም አገልግሎቶች እንደ መደበኛ የስራ ቀን ይሰጣሉ ተብሏል። በያዝነው 2012 በጀት ዓመት በተመሳሳይ ሶስት ጊዜ የነጻ ስራ ዘመቻ መርሃ ግብሮች የተከናወኑ ሲሆን 15682 የሚሆኑ የተቋሙ ሰራተኞች ተሳታፊ ሆነዋል። በሶስቱም የነጻ ስራ ዘመቻ መርሃ ግብሮች የተሰራው ስራ ወደ ገንዘብ ሲቀየር ከ19.3 ሚሊዮን ብር በላይ የሚገመት መሆኑ ተጠቅሷል። የነጻ ስራ ዘመቻው መርሃ ግብር ዋና ዓላማ በተለያዩ የአቅርቦት ችግሮች ምክንያት ያልተሰሩ የኤሌክትሪክ መስመሮች የጥገናና የስርጭት ስራዎች፣ በወቅቱ ያልተፈቱ የህብረተሰብ የተለያዩ ቅሬታዎችን ለመፍታት፣ በመደበኛ የስራ ሰዓት ያልተጠናቀቁ ጅምር ስራዎችን በማጠናቀቅ ለህብረተሰቡ ጥያቄዎች አፋጣኝ ምላሽ ለመስጠት ያለመ ነው ተብሏል። ይህ በእንዲህ እንዳለ ተቋሙ የካቲት 15 ቀን 2012 ዓ.ም ከጠዋቱ 12 ሰዓት ከቀን 6 ሰዓት ድረስ በቡታጅራ፣ ወራቤ፣ ዳልቻ፣ ኬላ፣ ቡኢ፣ ተሬ፣ ወይጣ ከተሞችና አካባቢዎቻቸው በኤሌክትሪክ ማከፋፈያ ጣቢያ ላይ የማሻሻያ ስራ ለማከናወን ሲባል የኃይል አቅርቦት የሚቋረጥ መሆኑን ገልጿል። ምንጭ የኢትዮጵያ ኤሌክትሪክ አገልግሎት ነው። በዩኒቨርሲቲዎች በሁለተኛ ሴሚስተር የታሪክ ትምህርት መስጠት እንደሚጀምር ተገለጸ። በትምህርት ፍኖተ ካርታው ምክረ ሀሳብ መነሻነት ለዩኒቨርሲቲ ጀማሪ ተማሪዎች ሁለተኛ ሴሚስተር የታሪክ ትምህርት ማስተማር እንደሚጀመር የሳይንስና ከፍተኛ ትምህርት ሚኒስቴር አስታወቀ። ሚኒስትሯ ፕሮፌሰር ሂሩት ወልደማርያም የዩኒቨርሲቲ አመራሮች፣ የታሪክ ተመራማሪዎችና ምሁራን በተገኙበት በኢትዮጵያና አፍሪካ ቀንድ ታሪክ ማስተማሪያ ሞጁልን አስመልክቶ በኢንተርኮንቲኔንታል ሆቴል በተካሄደ የአስተውሎት መድረክ ላይ እንደገለጹት፣ በአዲሱ የትምህርት ፍኖተ ካርታ ላይ ለአንደኛ ዓመት የዩኒቨርሲቲ ተማሪዎች የጋራ ትምህርቶችን common ኮርሶች መስጠት አስፈላጊ መሆኑን ተመላክቷል። በዚህ መሰረት የታሪክ ትምህርትን ጨምሮ 15 የትምህርት አይነቶችም ተዘጋጅቷል። በ2012 ዓ.ም አዲስ ገቢ ለሆኑ ዩኒቨርሲቲ ተማሪዎች የተዘጋጁትን አዳዲስ የትምህርት አይነቶች ኮርሶች መስጠት ቢጀምሩም የታሪክ የማስተማሪያ ሞጁል ባለመድረሱ ሊሰጥ ባለመቻሉ ሁለተኛ ሴሚስተር መስጠት ይጀምራል ብሏል። ከትምህርት ስርዓቱ ስብዕና ያለው ትውልድ ማፍራት ካልተቻለ ኢንቨስትመንቱ እንደከሰረ እንደሚቆጠር የገለጹት ፕሮፌሰር ሂሩት፣ ባለፉት ዓመታት የትምህርት ስርዓቱ ምን ጉድለት አለበት፣ እንዴት ይስተካከል እና ምን ይጨመር በሚል በትምህርት ፍኖተ ካርታው ተካቶ ሰፊ ስራ መሰራቱን ተገልጿል። ፕሮፌሰሯ እንዳሉት በሁለተኛው ሴሚስተር የሚጀምረው የታሪክ ትምህርት ኮርስ አስፈላጊነት የሚያከራክርና የሚያሻማ አይደለም። ምክንያቱም ትውልዱ ያለፈውና የቀድሞ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ስነ ልቦናዊና ሁሉንም ሁለንተናዊ ገጽታዎች ማወቅ አለበት። ከውድቀቱ ከስኬቱና ከሽንፈቱም በጎ በጎ መማር ይኖርበታልም ተብሏል። በሚጠቅመን የጋራ ታሪክ ላይ አተኩረን 18 ዓመት ዕድሜ ለሞላው ወጣት የሚመጥንና በአቅሙ ተዘጋጅቶ እንዲማር መደረጉ ስለ ሀገሩ መረጃና እውቀት ይዞ እንዲወጣ ያግዘዋልም ብሏል። የታሪክ ሰነዱን ካዘጋጁት መካከል አንዱ የሆኑት የአርባ ምንጭ ዩኒቨርሲቲ የታሪክ መምህርና አስተማሪው አቶ ካሱ ቱሚሶ በበኩላቸው በሞጁሉ ዝግጅት ሂደት ፈታኝ ነገሮች ቢያጋጥሙም ወደ መልካም እድል ተቀይረው ሂደቱ እዚህ ደረጃ ላይ መድረስ ማስቻሉን አብራርቷል። የታሪክ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ማስተማሪያ ሞጁል በ187 ገጽ የተዘጋጀ መሆኑን ገልጸው ሁሉም ርዕሰ ጉዳዮች በየደረጃው በተከናወኑት የዝግጅት፣ የክርክርና የውይይት ሂደት መግባባቶች የተፈጠሩባቸው መሆኑን ገልጿል። ነገር ግን የአኖሌ ጉዳይ በሌሎች ጥናቶች መደገፍ እንደሚገባ ሚኒስቴር መስሪያ ቤቱ ምክረ ሀሳብ እንደሰጠበት አስገንዝቧል። የመቄዶንያ የአረጋውያንና የአእምሮ መርጃ ማዕከል በመጋቢት ወር የምስጋናና የገቢ ማሰባሰቢያ ዝግጅት እንደሚያካሂድ ገለጸ። በሚሊኒየም አዳራሽ የሚካሄደው ዝግጅት ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና የሃይማኖት አባቶች ይገኙበታል ተብሏል። በተጨማሪም እስከ 3000 የሚደርሱ ሰዎች ይሳተፋሉ ተብሎ እንደሚገመትም ተናግሯል። ማዕከሉ የተረጂዎችን ቁጥር በ3 ዓመታት ውስጥ ወደ 10,000 ለማድረስ እንዳቀደም አስታውቋል። ዝግጅቱ በ1.2 ቢሊዮን ብር ወጪ የሚገነባውን ህንፃ ግንባታ ለማጠናቀቅ አስተዋጽኦ እንደሚኖረው አቶ ማህተመ አስረድቷል። ህንፃው በአሁኑ ጊዜ 25% ያክል የተጠናቀቀ ሲሆን ለአገልግሎት በሚበቃበት ወቅትም 1200 አልጋዎች ይኖሩበታል ብሏል። ከተቋቋመ 7 ዓመታትን ያስቆጠረው ማዕከሉ 40 የሚሆኑ አረጋውያን የአእምሮ ህሙማን ከጎዳና በማንሳት ስራ የጀመረ ሲሆን አሁን ከ2000 በላይ ሰዎችን በመርዳት ላይ እንደሚገኝም ገልጿል።
በአወዳይ በመንግስት ደጋፊዎችና ተቃዋሚዎች መካከል ግጭት ተፈጥሯል ተባለ። በአወዳይ ከተማ በመንግስትና በተቃዋሚ ፓርቲ ደጋፊዎች መካከል ግጭት መከሰቱን የከተማ ነዋሪዎች ለቢቢሲ ነው የተናገሩት። ትላንት ጠዋት የካቲት 12 2012 ዓ.ም የጠቅላይ ሚኒስትር አብይ መንግስትና ፓርቲን ለመደገፍ የከተማዋ ነዋሪዎች አደባባይ የወጡ ሲሆን፣ በተቃራኒው ደግሞ የጠቅላይ ሚኒስትሩ መንግስት በመቃወም መፈክር እያሰሙ የወጡ ሰዎች እንደነበሩ ነዋሪዎቹም ተናግሯል። አንድ ስሙ እንዳይገለጽ የፈለገ የፖሊስ ባልደረባ ለቢቢሲ እንደተናገረው ጠቅላይ ሚኒስትር አብይ ለመደገፍ ሰዎች ሰልፍ ወጡ። ከዛ ለምን ለድጋፍ ወጣችሁ የሚሉ ሌሎች ሰዎች መውጣት ጀመሩ። ተከትሎም ጠቅላይ ሚኒስትሩን የሚያወግዝ መፈክር በማሰማት ድንጋይ መወርወር ጀመሩ በማለት የግጭቱን አጀማመር ያስረዳል። በድንጋይ ተመተውና በዱላ ተደብድበው ጉዳት የደረሰባቸው ብዙ ሰዎች መኖራቸውም የፖሊሱ አባል ተናግሯል። ይህ የፖሊስ ባልደረባ እንደሚለው ከሆነ በሁለቱ ወገኖች መካከል የተከሰተውን ግጭት ለመበተን ፖሊስ በርካታ ጥይት ወደ ሰማይ መተኮሱን ተናግሯል። በፖሊስ ኃይል በተተኮሰ ጥይት ጉዳት የደረሰበት ሰው ስለመኖሩ የማውቀው ነገር የለም ብሏል። ሌላው የከተማዋ ነዋሪ ባለፉት ቀናት የአካባቢው የመንግስት ባለስልጣናት ለጠቅላይ ሚኒስትሩ ድጋፋቸውን ለመግለጽ ሰልፍ ውጡ እያሉ ነዋሪዎቹን ሲያስጨንቁ ነበር ይላል። ይህ የአወዳይ ከተማ ነዋሪ እንደሚለው ከሆነ ትላንት ጠዋት ላይ ሰዎች ለድጋፍ ሲወጡ እነሱን የሚቃወሙ ሌሎች ሰዎችም በአደባባይ መውጣት ጀመሩ። በዚህ መካከል ከየት ወጣ ሳይባል በርካታ የጸጥታ ኃይል አባላት ከተማዋን ወረው ግርግር ተፈጠረ፣ ከዚያም ወደ ግጭት ተገባ በማለት ይናገራሉ። ይህ የከተማ ነዋሪ እንደሚለው ከሆነ ድጋፍ ለመስጠት አደባባይ ወጡ የተባሉት ሰዎች ወደውና ፈቅደው ሳይሆን በደረሰባቸው ጫና ነው ይላል። ቢቢሲ በሰልፉ ከተካፈሉ ሰዎች ነበረ ስለተባለው ጫና ለማረጋገጥ ጥረት ባደርግም አልተሳካልኝም ብሏል። በዚህም ለምን ያለ ፍላጎታችሁ ድጋፍ መስጠት አስፈለጋችሁ ከሚሉ ሰዎች ጋር መጋጨታቸውን ያስረዳል። ይህ ነዋሪ እንደሚለው ከሆነ የጸጥታ ኃይሎች በሰዎች ላይ ድብደባ ፈጽሟል። ሌላው የአካባቢ ነዋሪ ግጭቶቹ የተከሰተው ጠቅላይ ሚኒስትሩን ለመደገፍ በወጡና እነሱም በተቃወሙ መካከል መሆኑን ያረጋግጣል። መንገድ ዝግ ነበር። አሁን ላይ መኪኖች በመከላከያ እየታጀቡ ነው እያለፉ ያሉት ሲል ያለውን ሁኔታ ያስረዳል። በትላንትናው ዕለት የካቲት 12 2012 ዓ.ም በከተማዋ ስለተከሰተው ነገር በአካባቢው ባለስልጣናትና ከፖሊስ ለማጣራት ቢቢሲ ተደጋጋሚ ጥረት ባደርግም ለጊዜው ግን ሳይሳካልኝ ቀርቷል ብሏል። በተከሰተው ግጭት ሳቢያ በሰውና ንብረት ላይ የደረሰ ጉዳት ስለመኖሩ ቢነገርም በትክክል ለማረጋገጥ ግን አልተቻለም። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ሩሲያ ትራምፕን ዳግመኛ ምርጫ ለማስመረጥ በአሜሪካ ፖለቲካ እጇን ለማስገባት እየሞከረች መሆኑን የአገሪቱ ደህንነት ተቋም አስጠነቀቀ። በህዳር ወር የሚካሄደውን ምርጫ ዶናልድ ትራምፕ እንዲያሸንፉ ለማድረግ ሩሲያ እየጣረች መሆኑን በምክር ቤቱ የደህንነት ኮሚቴ መግለጹን የአሜሪካ መገናኛ እየተቀባበሉት ይገኛሉ። ትራምፕ በተባለው ነገር እጅግ እንደተቆጡና ዲሞክራቶች ዜናውን ሊጠቀሙበት እንደሚችሉ መናገራቸውም ተገልጿል። የኒውዮርክ ታይምስ ዘገባ እንደሚያሳየው ይህ መረጃ ይፋ በተደረገበት ስብሰባ ላይም የትራምፕን ክስ የመራው ዲሞክራት አዳም ሺፍ መገኘቱን ፕሬዝዳንቱን አበሳጭቷቸዋል። የምክር ቤቱ የደህንነት ስብሰባ የተካፈሉት የትራምፕ ደጋፊዎች ፕሬዝዳንቱ ሩሲያን በተመለከተ ቆራጥ ውሳኔ ላይ እንደደረሱና በዚህ ምክንያቱም ከአውሮፓ ሀገራት ጋር ያላቸው ወዳጅነት መጥበቁን ገልጿል። አዳም ሼፍ በትዊተር ገጻቸው እንዳሉት ዶናልድ ትራምፕ የውጭ ሀገራት በምርጫው እጃቸውን ስለማስገባታቸው በአሜሪካ የደህንነት ተቋሞችና በምክር ቤቱ መካከል የሚደረገውን የመረጃ ልውውጥ ጣልቃ ከገቡ የሌሎች ሀገራትን ተሳትፎ ለመግታት የሚደረገውን ጥረት ሊያከሽፉ ይችላሉ። ትራምፕ ትላንትና የደህንነት ጉዳይ ጊዜያዊ ኃላፊያቸው ጆሴፍ ማጉሌን በሌላ ተክቷል። ፕሬዚዳንቱ የደህንነት ጉዳዮች ቋሚ ኃላፊ ያደርጋቸዋል ተብሎ የነበሩት ጆሴፍ በስብሰባው ላይ በመገኘታቸው ፕሬዚዳንቱ ሀሳባቸው እንደቀየሩ ዋሽንግተን ፖስት ዘግቧል። ከደህንነት ጉዳይ ጊዜያዊ ኃላፊነት የተነሱት ጆሴፍ በጀርመን የአሜሪካ አምባሳደር በሆኑት ሪቻርድ ግሬኔል እንደሚተኩ ፕሬዚዳንቱ ገልጿል። ሁለት የትራምፕ አመራር ውስጥ ያሉ ባለስልጣኖች በበኩላቸው ከስብሰባው በኋላ የጆሴፍ መነሳት የአጋጣሚ ጉዳይ መሆኑን ለኒውዮርክ ታይምስ ተናግሯል። የአሜሪካ የደህንነት ኃላፊዎች ሩሲያ የትራምፕን የምረጡኝ ቅስቀሳ በማጉላት እና አጠቃላይ የምርጫ ሂደትን በማወክ በ2016 የአሜሪካ ምርጫ ጣልቃ ገብታ ነበር ይላሉ።